ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ሀገራት በኢትዮጵያና በሶማሊያ መካከል በአንካራ የተደረሰው ስምምነት በቀጠናው ዘላቂ ሰላምና መረጋጋት ለማምጣት የሚያስችል ነው አሉ። የተባበሩት መንግስታት ድርጅት ኢትዮጵያና ሶማሊያ በቱርክ አደራዳሪነት የደረሱትን ስምምነት አድንቆ በወዳጅነትና በመከባበር መንፈስ የተደረገው ውይይት መልካም ጅምር መሆኑን ጠቅሷል። በቀጣይ የሚካሄደው የቴክኒክ ውይይት የተሻለ ውጤት ይዞ እንደሚመጣ እምነቴን ያለው የተቋሙ ቃል አቀባይ ስቴቫን ዱጃሪች ተመድ የውይይቱን ሂደት በየትኛውም መንገድ ለመደገፍ ዝግጁ መሆኑን አመልክተዋል። አሜሪካ በበኩሏ የሶማሊያን የግዛት አንድነት በማክበር ለጋራ ኢኮኖሚያዊ ጥቅም ኢትዮጵያ አስተማማኝና ዘላቂነት ያለው የባህር በር ተጠቃሚ እንድትሆን የሚያስችለውን ተግባራዊነት እንጠብቃለን ብላለች። ኢትዮጵያና ሶማሊያ በጋራ የጸጥታ ጉዳዮች በተለይም አልሸባብን በመዋጋት ላይ ያላቸውን ትብብር እንዲያጠናክሩ እናበረታታለን ያለችው አሜሪካ ከሁለቱም ሀገራት ጋር ያለኝን የጠበቀ የሁለትዮሽ ትብብር እቀጥላለሁ ብላለች። በሌላ በኩል የተባበሩት አረብ ኤምሬቶች ስምምነቱን በአፍሪካ ቀንድ መረጋጋትና ገንቢ ትብብር ለመፍጠር አስተዋጽኦ ያደርጋል ብላለች። ሀገሪቱ በቀጠናው ሰላምና መረጋጋት እንዲሰፍን በቁርጠኝነት እንደምትሰራም ገልጻለች። የጀርመን የውጭ ጉዳይ ሚኒስቴርም የአንካራ ስምምነት ለአፍሪካ ቀንድ ሕዝብ መረጋጋት ለማምጣት የሚያስችል ትክክለኛ እርምጃ መሆኑን ገልጿል። የጀርመን የውጭ ጉዳይ ሚኒስቴር በቀጣይም ኢትዮጵያና ሶማሊያ ውይይታቸውን በመተማመን የአጋርነት መንፈስ እንዲቀጥሉ ጥሪ አቅርበዋል። ይህ በእንዲህ እንዳለም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር ባቀረበችው ግብዣ እንደ ጸናች አስታወቀች። የአፍሪካ ሕብረት ኮሚሽን ሊቀመንበር እጩ ተወዳዳሪ የሆኑት የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ በአዲስ አበባ በሚገኘው የሀገሪቱ ኤምባሲ መግለጫ ሰጥተዋል። በመግለጫቸውም ኢትዮጵያና ሶማሊያ በቱርክ አደራዳሪነት በአንካራ ከስምምነት መድረሳቸውን ጅቡቲ በደስታ እንደምትቀበል አስታውቀዋል። ለአፍሪቃ ችግሮች አፍሪቃዊ መፍትሄ ተመራጭ ቢሆንም በውጭ አካል የሚመጣ የመፍትሄ ሀሳብ ሁለቱንም አካላት እስከ ተቀበሉት ድረስ መልካም መሆኑንና በሀገራቱ መካከል የሻከረውን ግንኙነት ለመመለስ እንደሚረዳም ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም ጅቡቲ ኢትዮጵያ የታጁራ ወደብን እንድታስተዳድር እንደምትፈቅድ ገልጻ እንደነበር አስታውሰው አሁንም በዚህ ላይ ሀሳቧን እንዳልቀየረች አስታውቋል። ታጁራ ወደብ አልባ ለሆነችው ኢትዮጵያ አማራጭ የባህር በር እንደሚሆን እምነት እንዳላትም የውጭ ጉዳይ ሚኒስትሩ ተናግረዋል። ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው ትምህርት ሚኒስቴር አስታወቀ። ኢሳት ሚኒስቴሩ ከጻፈው ደብዳቤ ከጥቅምት 4 2013 ዓ.ም ጀምሮ በስራ ላይ የነበረውና በትግበራው ክፍተት የታየበት የአካዳሚክ ሰራተኞች የደረጃ እድገት መመሪያ በማሻሻል ላይ እንደሚገኝ ገልጾ ከትምህርት ተቋማት የሙሉ ፕሮፌሰርነት ማዕረግ እድገት እንዳይሰጡ በድጋሜ እገዳ እንደጣለባቸው ለመረዳት ችለዋል። በዚህም ማሻሻያው ተጠናቆ ለሁሉም ከፍተኛ ትምህርት ተቋማት እስከሚላክ ድረስ በሁሉም ተቋማት የፕሮፌሰርነት ማዕረግ እድገት እንዳይሰጡ ለጊዜው መታገዱን ሚኒስቴሩ ሐምሌ 24 ቀን 2016 ዓ.ም ለተቋማቱ በጻፈው ደብዳቤ መግለጹ የሚታወስ ነው። ይሁን እንጂ አንዳንድ ከፍተኛ የትምህርት ተቋማት ክልከላውን በመጣስ መመሪያውን ባልተከተለ፣ ግልጸኝነት በጎደለው፣ ወጥነት በሌለውና ከትምህርት ጥራት ማስጠበቂያ ሪፎርሞች ጋር በሚጣረስ መልኩ የፕሮፌሰርነት እድገት መስጠት መቀጠላቸውን ለመረዳት ችለናል ሲል ታህሳስ 1 ቀን 2017 ዓ.ም ተፈርሞ ለተቋማቱ ከተላከ ደብዳቤ ላይ ለመረዳት ተችሏል። በዚህም መሰረት ከታህሳስ 1 ቀን 2016 ዓ.ም ጀምሮ በየትኛውም የከፍተኛ ትምህርት ተቋም የተሰጠና የሚሰጥ የሙሉ ፕሮፌሰርነት ማዕረግ እድገት ተቀባይነት እንደማይኖረው የገለጸው ትምህርት ሚኒስቴር የተቋማቱ ከፍተኛ አመራር አካላትና የስራ አመራር ቦርድ የተሻሻለው መመሪያ ተጠናቆ እስኪደርሳቸው ድረስ በትዕግስት እንዲጠብቁም ጠይቋል። ተመልካቾቻችን፣ የኢሳት ነፃ የህዝብ ሚዲያ ነው። ዜናዎቻችን አሁንም ቀጥለዋል።
የአማራ ክልል የጤናውን ዘርፍ አገልግሎት ለማቀላጠፍና የመልሶ ግንባታ ስራ ለማከናወን ጥረት እያደረገ እንደሚገኝ አስታወቀ። የአማራ ክልል ርዕሰ መስተዳደር አረጋ ከበደ ከጤና ሚኒስቴር ዶክተር መቅደስ ዳባና ከሌሎች አመራሮች ጋር በክልሉ ወቅታዊ የጤና አገልግሎት አሰጣጥ ላይ በተወያዩበት ወቅት ይህንን ሀሳብ አንስተዋል። ርዕሰ መስተዳደሩ በወቅቱ እንደገለጹት ክልሉ በችግር ውስጥ ሆኖም ለጤናው ዘርፍ የተሻለ በጀት በመመደብና ክትትልና ድጋፍ በማድረግ አገልግሎቱን ለማቀላጠፍና የመልሶ ግንባታ ስራን ለማከናወን ጥረት እያደረገ ይገኛል ብለዋል። የጤና ሚኒስቴር ድጋፍ እያደረገ መቆየቱን አስታውሰው ከችግሩ ስፋት አንጻር ግን አሁንም ጠንካራ ድጋፍ ማድረግ እንደሚገባም ተናግረዋል። ድጋፉም የበሽታን ስርጭት የመከላከል አቅምን ማሳደግ በሚያስችል አግባብ ሊከናወን እንደሚገባም አስገንዝበዋል። የጤና ሚኒስቴር ዶክተር መቅደስ ዳባ በበኩላቸው ክልሉ በተደራራቢ ችግር ውስጥ ሆኖ የጤና ተቋማት አገልግሎት እየሰጡ መገኘታቸው ቀደም ብሎ የማይበገር የጤና ስርዓት ለመገንባት የተደረገ ጥረት መኖሩን ማሳያ ነው ብለዋል። ከዚህ ቀደም የተጎዱትን የጤና ተቋማት መልሶ ለማቋቋምና የዲጂታል የጤና ስርዓት እንዲኖር ሚኒስቴሩ ድጋፍ ሲያደርግ መቆየቱን ገልጸው ድጋፉ በቀጣይም ተጠናክሮ እንደሚቀጥል አረጋግጠዋል። በተለይም የተጠናከረ የግብዓት አቅርቦት፣ የባለሙያ አቅም ግንባታና በቴክኖሎጂ የተደገፈን የአገልግሎት አሰጣጥ የበለጠ ማስፋት የሚያስችሉ ድጋፎች እንደሚደረጉ ማስታወቃቸውን የኢዜአ መረጃ ያሳያል። በውይይቱም የተነሱ ችግሮችን ለመለየትና ትኩረት በሚሹ ጉዳዮች ላይ የበለጠ አጽንኦት ሰጥቶ ለመስራት በማሰብ መከናወኑንም ሚኒስትሯ አስረድተዋል። ኤርትራውያን ስደተኞች በኢትዮጵያ ያለ አግባብ ክፍያ እንደሚከፍሉና ከሀገር እንደሚባረሩ ተደርጎ የሚሰራጨው መረጃ ከእውነት የራቀ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታወቀ። አገልግሎቱ ኤርትራውያን ዜጎች በኢትዮጵያ የተለየ በደልና አድሎ እየተፈጸመባቸው ነው በሚል የሚሰራጨው መረጃ ሐሰተኛ ነው ብሏል። በርካታ ኤርትራውያን በህገወጥ መንገድ ወደ ሀገር በመግባትና በህጋዊ መንገድ ገብተው ከተፈቀደላቸው የጊዜ ገደብ በላይ በመቆየት በህገወጥ መንገድ እየተንቀሳቀሱ እንደሚገኝ ገልጸዋል። አገልግሎቱ እነዚህን አካላት ወደ ህጋዊ መንገድ ለማስገባትና ለመመዝገብ በተደጋጋሚ ጥሪ ማድረጉን ያስታወሰ ሲሆን ተመዝግበው ወደ ህጋዊ ስርዓት የገቡት ግን በጣም ጥቂት ናቸው ሲል አመልክተዋል። በህገወጥ መንገድ የገቡት ኤርትራውያን ህጋዊ የመኖሪያ ፍቃድና የስራ ፍቃድ ሳይኖራቸው ሐሰተኛ ወይም የተጭበረበረ ማንነት በመያዝ ለውጭ ሀገር ዜጎች ባልተፈቀዱ የስራ መስኮች በመሰማራት በህገወጥ መንገድ ከትንሽ ሱቅ ችርቻሮ እስካልተፈቀዱ ትላልቅ ስራዎች ተሰማርተው መገኘታቸውን ገልጸዋል። ለተለያዩ ህገወጥ ተግባራት የሚያገለግሉ ሐሰተኛና የተጭበረበሩ የጉዞና የይለፍ ሰነዶች፣ ማህተቦች፣ የባንክ ቡኮች በማዘጋጀትና በመጠቀም ህገወጥ ተግባር ሲፈጽሙ ስለመገኘታቸውም አስታውቋል። በመሆኑም በስደተኝነት የተመዘገበ ማንኛውም የኤርትራ ዜግነት ያለው ሰው ያለ ፍቃዱ ከሀገር እንዲወጣና ተገቢነት የሌለው ክፍያ እንዲከፍል የተደረገ ሰው የሌለ መሆኑን ለመግለጽ እንገደዳለን ሲል አስተባብሏል። የውጭ ዜና። አብዱራህማን ሞሐመድ አብዱላሂ ስድስተኛው የራስ ገዟ ሶማሊላንድ ፕሬዚዳንት ሆነው በይፋ ስልጣን ተረከቡ። በፕሬዚዳንቱ በዓለ ሲመት ላይ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የኢትዮጵያ መንግስትን ወክለው ተገኝተዋል። ፕሬዚዳንት አብዱላሂ በበዓለ ሲመታቸው ላይ ባደረጉት ንግግር ሶማሊላንድ የሀገርነት እውቅና እንድታገኝ ጥረት ማድረጋቸውን እንደሚቀጥሉ አረጋግጠዋል። ፕሬዚዳንቱ በምስራቃዊ ሶማሊላንድ የፑንትላንድ ራስ ገዝ አዋሳኝ በሆነው ሱል አውራጃ ለተከሰተው ግጭት ያለምንም ቅድመ ሁኔታ ሰላማዊና ዲፕሎማሲያዊ መፍትሄ እንደሚፈልጉም ቃል ገብተዋል። በሶማሊላንድ ወታደሮችና በአካባቢው የጎሳ ታጣቂዎች መካከል ለወራት የዘለቀው ውጊያ ከተካሄደ በኋላ የአካባቢው የጎሳ መሪዎች ራሱን የቻለ የፌዴራል ግዛት በመመስረት ከሶማሊያ ጋር ለመቀላቀል መወሰናቸው አይዘነጋም። በመጨረሻ በእስራኤልና በሐማስ መካከል የተኩስ አቁም እንዲደረግና የታገቱ ሰዎች ያለ ቅድመ ሁኔታ እንዲለቀቁ የውሳኔ ሀሳብ አቀረበ። የውሳኔውን ሀሳብ አሜሪካና እስራኤል ውድቅ ማድረጋቸውን የዘገበው ፍራንስ 24 በእስራኤልና በሐማስ መካከል የተከሰተውን ጦርነት ተከትሎ በተደጋጋሚ የቀረቡት የውሳኔ ሀሳቦች ወደ ጸጥታው ምክር ቤት እንዳያልፉ ሲደረጉ ቆይቷል ተብሏል። በጉባኤው የተነሳው ሌላው ነጥብ የተባበሩት መንግስታት የፍልስጤም ተፈናቃዮች ድጋፍ ሰጭ ድርጅት ስራውን እንዲቀጥልና እስራኤል ያሳለፈችውን እገዳ እንድታነሳ የሚጠይቅ ነበር። የውሳኔ ሀሳቡም በ159 ድምፅ ድጋፍ፣ በ9 ተቃውሞና በ11 ድምፀ ተአቅቦ ተቀባይነት አግኝተዋል። ይህንን ተከትሎም በጋዛ ለሚኖሩ ፍልስጤማውያን አስቸኳይ ሰብአዊ እርዳታ እንዲደርስ ተጠይቋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ያስተላለፍ የነበረው የሰዓቱ የዜና ወጃ የተከታተላችሁትን ይመስል ነበር። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።